Ego የተለመደ ቃል ነው። በተለይ አሁን ላይ አማርኛ ይመስላል። Ego ተንጫጫ፣ ego ጮኸበት እንደዚህ የሚል ነገር። ነገር ግን የቃሉ ፍቺ የላቲን word ነው፣ እኔ እንደማለት ነው። Ego ማለት አንድ ሰው ስለ ራሱ የሚያስበው ወይ ደግሞ እኔ እንዲህ ነኝ ብሎ በውስጡ የሚያስበው ነው። ያ ማለት theoretical የሆነ ነው እንጂ አንድ ego የሚባል የአእምሮ ክፍል ኖሮ ሳይሆን ወይ ደግሞ ego የሚባል ችግር ኖሮ ሳይሆን ያ ሰው ስለ ራሱ ego የምንለው ምንድነው? ያ ሰው እኔ እንደዚህ ነኝ ብሎ በውስጡ የሚያስበው ነው። ስለዚህ ሁሉም የ ego መገለጫዎች አሉታዊ ናቸው ወይ ደግሞ ጎጂ ናቸው ማለት አይደለም።
ታዲያ አንድ ሰው ስለ ራሱ እኔ እንዲህ ነኝ ብሎ ከያዘው ተፈጥሯዊ አመለካከት ባሻገር ከማህበረሰባዊ መስተጋብርና ከቤተሰባዊ ግንኙነቶች የሚወርሳቸው የተጋነኑ የእኔነት አመለካከቶች ግለሰቡን ወዳልተገባ ጸባይ ያሻግሩታል። በተፈጥሮና ከአካባቢው ከወረሳቸው የእኔነት እሳቤዎች ባሻገር ደግሞ የኢጎ ወይም የእኔነት ትኩረቱ ግለሰቡ ለሌላው ሰው እኔ እንዲህ ነኝ ብሎ የሚያቀርብበት ነው። ግለሰቡ ስለ ራሱ የሚይዘውን መረጃ አስቀድሞ ከቤተሰብም ሆነ ከማህበረሰብ በሚወርስበት ወቅት ለራሱ የተጋነነ ወይም ያነሰ አመለካከትም ሊይዝ ይችላል።
ይሄ አመለካከት ማህበረሰብ ውስጥም አለ። ለምሳሌ በምሳሌ አነጋገር ውስጥ እኔ ከሞትኩኝ ሰርዶ አይብቀል የሚለው ብሂል አሁን እዚህ ጋር ይመጣል ማለት ነው። ይሄ ሰው ምን አይነት ego አለበት? Ego ው በቃ አንተ ከሌለህ ሰርዶ መብቀል የለበትም ማለት ነው። አንተ ባልተገኘህበት ምንም አይነት ነገር መሆን የለበትም የሚል አይነት ለራሱ ከፍ ያለ ego ወይንም ደግሞ ከፍ ያለ importance ያለኝ የሚል ማንነት ውስጡ ያድራል። ለምሳሌ ይህንን ከየት ሊያዳብረው ይችላል? እናትና አባቱ ባልተገባ መንገድ ከእኩዮቹ በጣም የበለጠ እንደሆነ፣ ከእኩዮቹ በጣም የተሻለ እንደሆነ እየነገሩት ሊያድግ ይችላል። ዞሮ ዞሮ ጤናማ ያልሆነውን ነገር የሚወስደው በተመሳሳይ ego state ውስጥ ያለ ወይ society ይኖራል፣ ወይ village ይኖራል፣ ወይ family ይኖራል። ስለዚህ ያንን ያይና እንደ አንድ የስብዕናው personality አካል አድርጎ ይቆጥረዋል።
ፍርሃት፣ ንቀት፣ ስለ ራስ ያለ የመታበያ አመለካከትና ሌሎችንም ዝቅ አድርጎ መመልከት የኢጎ መገለጫዎች ናቸው። እነኚህ መገለጫዎች ደግሞ ቀላል በማይባል መልኩ ግንኙነቶችን እንደሚያሻክሩ የወጣቶችና የማህበረሰብ ለውጥ አማካሪው ዮርዳኖስ ይመር ያስቀምጣል።
Consequence ኡ ሊሆን የሚችለው ምንድነው? በዋናነት ማህበራዊ መስተጋብርን ያጠፋል። ከሰዎች ጋር ያለን የዕለት ተዕለት እንቅስቃሴ ያውካል። ምክንያቱም ሰዎች በባህሪያችን መከበርና መወደድ ባለን ልክ ደግሞ value መሰጠት እንፈልጋለን። እንደገና ደግሞ ይሄ expertise ባልሆነ መንገድ፣ ለምሳሌ እኔ አንድ ሐኪም ከኔ እንደሚበልጥ የማስበው ሙያዊ በሆነ መንገድ ነው። ለዛም ነው ሄጄ የምታከመው። ስለዚህ ከሐኪሙ ጋር ego ውስጥ ልገባ አልችልም እኔ ሐኪም ስላልሆንኩኝ። ለምሳሌ ቅናት ego ነው፣ ማህበረሰብ ውስጥ በጣም አለ። ምቀኝነት ego ነው። የአንድ ሰው የኑሮ መለወጥ እኔን አዎንታዊ በሆነ መንገድ ባይጠቅመኝ እንኳ እንደሚጎዳኝ ለምን አስባለሁ? አንድ ሰው መኪና ቢገዛ እኔ መኪና የለኝም ወደሚል ነገር ስገባና የመኪና አለመኖሬን ከኔ አልፎ ከሰውየው ጋር ላገናኝ ስሞክር እመቀኛለሁ ማለት ነው። ስለዚህ የሰውየውን ጎማ በማተንፈስ ያን ስሜቴን ልወጣ ፈልጋለሁ ማለት ነው።
እንደ ሀገርና እንደ ማህበረሰብ የሚዳብሩ የኢጎ አመለካከቶች ለግጭቶችና ላላስፈላጊ ማህበራዊ ስብራቶች ምክንያትም ሲሆኑ ይስተዋላል። የግለሰቦች ኢጎ አለመገራት በስልጣን ላይ ሊገለጥና ያልተገባ እርምጃ እስከ መውሰድም ሊያደርስ ይችላል። ታዲያ መነሻቸው ግለሰባዊ እሳቤ ይሁን እንጂ ውጤታቸው በማህበረሰብና በሀገር ላይ ጭምር መገለጡ አይቀርም።
አንዳንዴ ዘፈኖቻችን ራሱ ቢፈተሹ የሆነን ማህበረሰብ የሆነን አካባቢ ብቻ በጣም ጀግና፣ በጣም ጎበዝ፣ በጣም የተለየ አድርጎ የማቅረብና ሌላውን ደግሞ automatically እንደዛ ከሆነ ይሄኛውን downgrade እንደማድረግ ነው። እነኚህ ነገሮች ሁሉ ego ወለድ ናቸው ብዬ አስባለሁ። ምክንያቱም ግለሰብ ነው society ን የሚመሰርተው፣ ያው ግለሰብ ነው ደግሞ መልሶ ሀገር የሚመራው። የ ego ተጠቂ ከሆነ ይሄኛው ማህበረሰብ ከዛኛው የበለጠ ነው ብሎ የሚያስብ አይነት ከሆነ ከፍ እያለ በሄደ ቁጥር ያን ማህበረሰብ የመጥቀም፣ የኔ የሚለውን ወገን ትልቅ ነው ብሎ ለሚያስበው ቅድሚያ የመስጠት ሁኔታ ውስጥ ሊገባ ይችላል። ስለዚህ እነኚህ ነገሮች ሁሉ ወደ ምን ይወልዳሉ? ወደ conflict ይወልዳሉ ማለት ነው። አሁን ችግሩ ደግሞ ያ conflict መልሶ በዚሁ ego ተጠቂ በሆኑ፣ በዚሁ እኔነት፣ በዚሁ አስተሳሰብ ውስጥ ተጠቂ የሆኑ ሰዎች እስከሆኑ ድረስ መልሰው ego ኣቸውን ካልገሩና ego ኣቸውን solve ካላደረጉ የሱን issue እንደገና ወደ መስማማት አይመጡም ማለት ነው። ዞሮ ዞሮ ego ና ego ነው የሚጋጨው ማለት ነው።
ግለሰቦች የእኔነት እሳቤያቸውን ወይም ኢጓቸውን ለመግራት ይችሉ ዘንድም ለራሳቸው የሚሰጡትን አመለካከት አዎንታዊ ነው ወይስ አሉታዊ የሚለውን መቃኘትና በእኩልነት ላይ የተመሰረተ አስተሳሰብን መገንባት ከቻሉ አሉታዊ የእኔነት እሳቤን መግራት ይችላሉ።
የመጀመሪያው ከዚህ ነገር ለመውጣት ሰው ራሱን ማወቅ አለበት። ማን ነኝ ብሎ የራሱን ነገር define ማድረግ አለበት። ከዛ እነኚህ ነገሮች ውስጥ ውጪ ያሉ ሰዎች፣ በስራ ባልደረቦቼ፣ በዙሪያ ያሉ ሰዎች ስለዛስ ነገር ምን አላቸው፣ ያ ነገር እነሱ ላይ ምን ያህል አዎንታዊ፣ ምን ያህል አዎንታዊ ያልሆነ ነገር ፈጥሯል የሚለውን ነገር ለመገምገም መሞከር። ከዛ ባለፈ ግን ሁልጊዜ የሰው ልጅን እንደ ሰው ልጅ መውደድ፣ የሰው ልጅን እንደ ሰው ልጅ ማክበርና ሁሉም ሰው እኩል እንደሆነ ማመንና እኔ የሚያስፈልገኝን ነገር ሌላውም እንደሚያስፈልገው፣ ሌላውም እድል ከተሰጠው እኔ አሁን ያለሁበት ቦታ ምናልባት የተሻለ ቦታ ነው ብዬ ያለሁበት ማስብ ከሆነ፣ እድልና አጋጣሚዎች ከተመቻቹለት ያ ሰው እንደኔ አሁን ያለሁበትን ቦታ መድረስ ይችላል የሚል አይነት አመለካከት ሲኖርና ሰዎች ውስጥ ባለ potential፣ ሰዎች በተፈጥሮ potential እንዳላቸው፣ ሰዎች በተፈጥሮ መለወጥ እንደሚችሉ፣ ሰዎች ለሰዎች ብዙ ነገር ማድረግ እንደሚችሉ እንዲህ ባሉ ጠቃሚ በሆኑና ገንቢ በሆኑ አስተሳሰቦች ውስጥ ራስን ማግኘት ሲቻል የ ego አዎንታዊ ያልሆነው ተጽዕኖ እየቀነሰ ይመጣል ማለት ነው።